እንግዲህ ሀሳባችንን እያጠቃለልን ነው እና ስለ restorative justice ከመድረሳችን በፊት አቶ ሰለሞን፣ እስቲ ሰፋ ባለመልኩ በህብረተሰብ ደረጃ ስላለው የ trauma ውጤቶች ትንሽ ነካ አድርግልንና ወደዛ ደግሞ ሀሳብ እንገባለን።
አዎ፣ እንግዲህ ቀደም ባሉ እነዚህ ውይይቶች ላይ ስለ ስሜት ስብራት በምናነሳበት ጊዜ በአብዛኛው በግለሰብ or በአካባቢ ደረጃ ነው ያየናቸው። ግን የስብራት የሚገለጥባቸው መንገዶች በህዝብ ደረጃ ሁሉ በጣም መታሰብ ያስፈልገዋል። ለምሳሌ አንዳንድ ማህበረሰብ በጣም በማያቋርጥ ስብራት ውስጥ ያለ አለ። ወደ መካከለኛው ቅርብ ምስራቅ አገሮች ብንሄድ ያሉ የማያቋርጡ ቁርቁሶች በዛ አካባቢ ያሉ ሰዎች ባህሪ ላይ ሁሉ ተጽዕኖ እስከሚያመጡ ድረስ በጣም የረጅም ጊዜ ስብራት አለ። እሱ ይሄ ማህበራዊ ስብራት ነው። በሀገራችን ደረጃ ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ በሚኖሩ ለውጦች ውስጥ ለውጦቹ በሙሉ ከአመፅና ከኃይል ጋር የተያያዙ ስለሆኑ የዛ ውጤት የሆነ ትውልድ ሁል ጊዜ የዛ ስብራት ተጠቂ ይሆናል እና ይሄ ማህበራዊ ሲሆን ሲቆይ ደግሞ ታሪካዊ ስብራት ይሆናል። የዛ ማህበረሰብ ወሬ፣ የዛ ማህበረሰብ መዝሙር፣ የዛ ማህበረሰብ ዘፈን፣ የዛ ማህበረሰብ እንጉርጉሮ በሰው ሰራሽ ሆነ በተፈጥሮ አደጋ በደረሱ ልዩ ልዩ አይነት ስብራቶች ዙሪያ የሚሽከረከሩ ይሆናል። ለምሳሌ አሁን በጣም ያልተሰሙ ድምጾች በሚል ፕሮፌሰር ፈቀደ አዘዘ የጻፈው Unheard Voice የሚል በአገራችን ተከስቶ በነበረ ድርቅ ጊዜ ገበሬው፣ የድርቁ ሰለባ የሆነው ገበሬ ስለደረሰበት ድንገተኛ የስሜት ስብራት በእንጉርጉሮ ከአማልክት ጋር ሁሉ ያደረገውን ክርክር በሚገርም አይነት ሁኔታ የሰፈረበት ጥናታዊ መጽሐፍ ነው እና በጣም የዛን ጊዜ የነበረውን መንግስት፣ የዛን ጊዜ የነበረውን የእርዳታ ሙከራዎች ከንቱነት፣ corruption ኑን ሁሉን ከደረሰበት አሰቃቂ የረሃብ አደጋ ጋራ በሬውን እየጠራ እየናፈቀው፣ መሬቱን እየናፈቀ ያ ሁሉ ነገር ሲያደርግ እና ይሄ ደግሞ ታሪካዊ ነው። ለሚቀጥለው ትውልድ ደግሞ ሲሻገር ትውልዳዊ ይሆናል፣ generational ይሆናል ማለት ነው። እና በአንዳንድ ትልቅ ጉዳዮች ላይ መፍትሄ የምናጣበት አንዳንድ ነገር recognize ስላላደረግን እኛ እንደ ትውልድ ከሽክርክረት ውስጥ መውጣት አለብን፣ መፈወስ አለብን። አሁን ብዙ ጊዜ ባልታከመው አእምሮ መፍትሄ በምንፈልግበት ጊዜ ወይም ስህተቱን በሰራንበት በጎዳንበት አእምሮ ነው ለመጥቀም የምንፈልገው። በመጀመሪያ ከጉዳታችን መትረፍ አለብን። ብዙ ሲታሰብ መንግስት ሁሉ የጉዳት እንትን ውጤት ነው። በሀገራችን ሁሉ ነገር የዛ ውስብስብ ነው። በጣም ያ systemic ነው። ከዛ አልፎ ለምሳሌ በአንድ ትልቅ ማህበረሰብ ውስጥ እንደገና ንዑስ ማህበረሰብ ደግሞ የሆነ ጉዳት ተጠቂ ሊሆን ይችላል። የእምነት፣ የኑሮ ደረጃ፣ የጾታ፣ በአማኙ ማህበረሰብ ለምሳሌ በጣም በ evangelical community የዛሬ 30 ዓመት የነበሩ መዝሙሮች ሲሰሙ አብዛኛው በእምነት በጭቆና ውስጥ በነበረበት ጊዜ ከነበረው ጋር የተያዙ መዝሙሮች ናቸው። የራሱን የቻለ trauma ያ faith community አንድ trauma experience አድርጓል። ያን trauma የሚገልጥበት ግን resilience ኡ ነው፣ ግን የጽናቱ ውጤት ነው። እንደዛ እንደዛ አይነት ነገሮች አሉ። ሌላ ደግሞ ባህላዊ trauma አለ። አንድ ለምሳሌ በቻይና ውስጥ የባህል አብዮት ተካሂዶ ነበረ። በቻይና ውስጥ የባህል አብዮት በማኦ ዜዱንግ በሚካሄድበት ጊዜ እስከዛ ጊዜ ድረስ ያ ህዝብ በሚሊዮን ቢሊዮን የሚቆጠር ህዝብ social homeostasis ኡን ጠብቆለት የቆየው፣ ይሄ ማህበራዊ ሚዛኑ ተጠብቆለት የቆየው በዛ ባህል ነበር። ያም ባህል በባህል አብዮት ማለት ደግሞ ፈጣን፣ አንድ ጊዜ ኃይል ያለው ፈንቅሎ የሚለውጥ ነው። ቀጥሎ ያለው እስከሚሸጋገር ድረስ ያ ህዝብ ከፍተኛ trauma ውስጥ ነው ያለፈው እና እንዲህ እንዲህ አይነት trauma ዎች ሁሉ አሉ። ለብዙ የሰላም ግንባታ ሂደት ከግምት ውስጥ መግባት ያለባቸው እጅግ በጣም አስፈላጊ የሆኑ፣ በቃ አሞናል። እነዚህ system ኦች ስለታመሙ እሱ ፈውስ ማግኘት አለበት። እሱ ፈውስ ሲያገኝ ከዛ በኋላ ጤነኞች ሰዎች የሚያመጧቸው ፈውሶች ይሆናል ማለት ቀላል አይደለም። እንደ እኛም እንደ ኢትዮጵያውያን ይህንን seriously ወስደን ምንድን ነው generational trauma ችን፣ እንዴት ነው ወደ መፍትሄ የምንመጣው? እንዴት ነው ሁላችንም outlet የምናገኘው?
Whole የምንሆነው?
እንዴት ነው whole የምንሆነው? እንዴት ነው አንዱ ተጠቂ ሌላውን አጥቂ፣ የዛሬ አጥቂ የነገ ተጠቂ? ቀደም ባሉት ዓመታት አንድ ኢትዮጵያዊ ፕሮፌሰር ይሄ circle የሚቀጥል እንደሆነ በአንድ ጽሁፋቸው ላይ የተናገሩትን አስታውሳለሁ። የሚያጠቃው ተጠቂ ነው። ከዛ ደግሞ ይቆይና የጨቆነው መልሶ ጨቋኝ ሆነ፣ የተጨቆነው መልሶ፣ ይሄ circle ፍራቻ ስላለ ከዛ ሲወጣ ህዝብ ነፃ ሲሆን ወደ ፈውስ ይመጣል ማለት ነው። It's a circle, we have to break that circle.